بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. በትላንትናው ደርሳችን ባቡ ሰላት الዒደይን የሚለውን ባብ ጀምረን በስሩም የተወሰኑ ሐዲሶችን ተምረናል። ኢንሻአላሁ ተዓላ አንድ ሁለት ሐዲሶች ይቀሩናል እዚህ ባብ ስር፣ እነሱን ተምረን ወደ ቀጣዩ ክፍል እንገባለን። يقول المؤلف رحمه الله تعالى: الحديث الرابع፣ አራተኛው ሐዲስ፣ عن جابر رضي الله عنه፣ ከጃቢር እንደሚዘገበው፣ قال፣ ጃቢር እንዲህ አለ፣ شهدت مع النبي صلى الله عليه وسلم፣ ከነቢዩ صلى الله عليه وسلم ጋር ተገኘሁኝ ተሳተፍኩኝ፣ يوم العيد፣ የዒድ ዕለት። فبدأ بالصلاة፣ ነቢዩ عليه الصلاة والسلام በሰላት ጀመሩ፣ قبل الخطبة፣ ከኹጥባው በፊት፣ بلا أذان፣ ያለ አዛን፣ ولا إقامة፣ ያለ ኢቃማ። ثم قام፣ ከዛ ተነሱ፣ متوكئا على بلال፣ ቢላል ላይ ተደግፈው ቆሙ። فأمر بتقوى الله تعالى፣ በአላህ ፍራቻ አዘዙ። وحث على طاعته፣ ሰዎች አላህን እንዲታዘዙም ቀሰቀሱ። ووعظ الناس፣ ሰዎችን ገሰጿቸው። وذكرهم፣ መከሯቸው። ثم مضى፣ ከዛ ሄዱ፣ حتى أتى النساء፣ ሴቶች ጋር መጡ። فوعظهن፣ ሴቶችንም ገሰጿቸው። وذكرهن፣ መከሯቸው። وقال፣ እንዲህም አሉ፣ يا معشر النساء፣ እናንተ የሴቶች ስብስቦች ሆይ፣ تصدقن፣ ሰደቃ አብዙ፣ فإنكن፣ ምክንያቱም እናንተ፣ أكثر حطب جهنم፣ አብዛኛው የጀሃነም ማገዶች እናንተ ናችሁና ሰደቃ አብዙ። فقامت امرأة፣ አንድ ሴት ተነሳች፣ من سطاة النساء፣ ከሴቶች መሃል አንድ ሴት ተነሳች፣ صفعاء الخدين፣ ሁለት ጉንጮቿ ጠቆር ጠቆር ያሉ። فقالت፣ እንዲህም አለች፣ لم يا رسول الله፣ ለምንድን ነው አንቱ የአላህ መልእክተኛ ሆይ፣ ለምንድን ነው አብዛኛው የጀሃነም ማገዶ የሆነው? فقال النبي عليه الصلاة والسلام አሏት፣ لأنكن፣ ምክንያቱም እናንተ ሴቶች፣ تكثرن الشكا፣ ወቀሳ ታበዛላችሁ፣ አቤቱታ ታበዛላችሁ፣ وتكفرن العشير፣ የባልንም ውለታ ትክዳላችሁ አሏት። قال፣ ጃቢር ምን አለ? فجعلن يتصدقن፣ ሴቶች ሰደቃ ይሰጡ ጀመር፣ من حليهن፣ ከጌጣቸው ሰደቃ ይሰጡ ጀመር፣ يلقين في ثوب بلال፣ በቢላል ልብስ ላይ ይጥሉ ጀመር፣ من أقراطهن፣ ከጉትቻቸው፣ وخواتمهن፣ ከቀለበቶቻቸው እያወለቁ የቢላል ልብስ ላይ ይጥሉ ጀመር አለ። ጃቢር رضي الله تعالى عنه ምንድነው እያለን ያለው? شهدت مع النبي صلى الله عليه وسلم يوم العيد፣ የዒድ ዕለት ከነቢዩ صلى الله عليه وسلم ጋር ተገኘሁኝ፣ ማለትም ከሳቸው ጋር የዒድ ሰላትን ተሳትፌያለሁኝ፣ አብሬያቸው ሰግጃለሁኝ ነው እያለን ያለው። فبدأ بالصلاة قبل الخطبة፣ ነቢዩ عليه الصلاة والسلام ከኹጥባቸው በፊት በሰላት ነው የጀመሩት። فبدأ بالصلاة፣ መጀመሪያ በሰላት ጀመሩ፣ قبل الخطبة፣ ከኹጥባ በፊት። በትናንትናው ደርሳችንም እንዳየነው ከኹጥባ በፊት መጀመሪያ ሰላት ነው የሚቀድመው። ነቢዩ عليه الصلاة والسلام መጀመሪያ ሰላቱን ይሰግዳሉ፣ ከዛ ኹጥባን ያስከትላሉ ማለት ነው። ሱናው ይህ ነው። بلا أذان ولا إقامة፣ ሰላቱን የሰገዱት ያለ አዛን ያለ ኢቃማ ነው። ማለትም እንደ ፈርድ ሰላቶች አዛንም ኢቃማም አልነበረውም ማለት ነው። ይህ በ إجماع المسلمين የተረጋገጠ ነገር ነው። የዒድ ሰላት አዛንም ኢቃምም የለውም። ኺላፍ ያለበት ጉዳይ አይደለም ማለት ነው። አዛንና ኢቃማ ያለው የፈርድ ሰላት ብቻ ነው። ከፈርድ ሰላት ውጭ ያሉ ሰላቶች አዛንም ኢቃምም የላቸውም። እና ነቢዩ عليه الصلاة والسلام የዒድ ዕለት ልክ ዒድ የሚሰገድበት ሜዳ ሲመጡ መጀመሪያ የሰሩት ስራ ምንድን ነው? ሰዎችን ማሰገድ ነው። ከዛ ኹጥባ አደረጉ። ሰዎችን ሲያሰግዱም ያለ አዛን ያለ ኢቃማ ነው። አሁን አንዳንድ የዒድ መስገጃዎች ላይ እንደሚደረገው ሰላቱ ከመሰገዱ በፊት በአካባቢው ቋንቋ የሚደረግ ንግግር አለ። ይህ ንግግር በረሱል ሰለላሁ ዐለይሂ ወሰለም ዘመን አልነበረም። ይህንን ንግግር የሚተካው ኹጥባው ነው። ኹጥባው ደግሞ ከሰላት በኋላ ነበር የሚሆነው። እና ነቢዩ ዓለይሂ ሰላቱ ወሰላም ልክ ሜዳው ላይ እንደመጡ መጀመሪያ የሚሰሩ ስራ ሰዎችን ማሰገድ ነበር። ያሰግዳሉ። ከዛ ደግሞ ኹጥባ ያደርጋሉ። ثم قام፣ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ተነሱ፣ ቆሙ። متوكئا على بلال፣ ቢላል ላይ ተደግፈው ቆሙ። ማለትም ቢላልን ተደግፈውት ቆሙ፣ እጃቸውን ቢላል ላይ አድርገው ማለት ነው። فأمر بتقوى الله تعالى፣ በአላህ ፍራቻ አዘዙ። ማለትም ሰዎች አላህን እንዲፈሩ አዘዟቸው። وحث على طاعته፣ አላህንም እንዲታዘዙት ቀሰቀሱ። ሰዎች አላህን ስብሓነሁ ወተዓላ እንዲታዘዙ፣ ያዘዛቸውን እንዲፈጽሙ፣ የከለከላቸውንም እንዲከለከሉ ቀሰቀሷቸው፣ አበረታቷቸው። ወወዐዘ الناس፣ ሰዎችን ገሰጿቸው። ወዘከረሁም፣ መከሯቸው። እነዚህ የኹጥባ ዓላማና አስኳሎች ናቸው። ኹጥባ ብሎ ማለት ሰዎችን በአላህ ፍራቻ ማዘዝ፣ አላህን ስብሓነሁ ወተዓላ እንዲታዘዙ ማበረታታት፣ ማለትም አላህ ያዘዘውን እንዲሰሩ የከለከላቸውን ደግሞ እንዲከለከሉ እንዲቆጠቡ ማበረታታት፣ ሰዎችን መገሰጽ፣ ሰዎችን መምከር ነው ኹጥባ ብሎ ማለት። ይሄንን አደረጉ፣ ኹጥባ አደረጉ ማለት ነው።
ከዚህ የምንረዳው ነገር ምንድን ነው? ያው ኢማሙ ኹጥባ በሚያደርግበት ሰዓት አንድ ሰው ላይ ተደግፎ እጁን አድርጎ ኹጥባ ቢያደርግ ችግር እንደሌለው ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ቃመ ሙተወኪአን ዐላ ቢላልን ስለተባለ ማለት ነው። ቢላል ላይ ተደግፈው ቆሙ። ቢላልን ተደግፈውት ኹጥባ አደረጉ ማለት ነው። ሌላ ጊዜ ጁምዓ ላይ ኹጥባ ሲያደርጉ የሚደገፉት ወይም ደግሞ እንደ ምርኩዝ የሚይዙት ነገር ነበራቸው። እዛ ቦታ ላይ ደግሞ ቢላልን ነው ተደግፈው ኹጥባ ያደረጉት። ثم مضى ለወንዶች ኹጥባ ካደረጉ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ሄዱ። ሐታ አተ ኒሳ ሴቶች ጋር እስኪደርሱ ድረስ ፈወዐዘሁነ ሴቶችንም ገሰጿቸው፣ ወዘከረሁና እነሱንም መከሯቸው። ይህን ያደረጉበት ምክንያት ያው ቁጥሩ በጣም ብዙ ስለሚሆን የሴቶችና የወንዶች ሰልፍ ደግሞ የተለያየ ስለሆነ ሴቶች ከወንዶች ጀርባ ነው የሚሰግዱት፣ ወንድና ሴት ተቀላቅሎ አይሰግድም። እና ሴቶች ከወንዶች ጀርባ ስለነበሩ ለወንዶች የተደረገውን ኹጥባ ስላልሰሙ ነው ነቢዩ ዓለይሂ ሰላቱ ወሰላም በድጋሚ ለሴቶች ኹጥባ ያደረጉላቸው። እና ኹጥባውን ሴቶች የሚሰሙ ከሆነ አይደገምም፣ ግን ካልሰሙ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ እንዳደረጉላቸው በተለየ መልኩ ለነሱም ኹጥባ ማድረግ እንደሚቻል ከሐዲሱ እንማራለን። ወቃለ ሴቶችን ሲመክሯቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ያ ማዕሸረ ኒሳ እናንተ የሴቶች ስብስቦች ሆይ ተሰደቅና ሰደቃ አብዙ አሉ። ፈኢነኩነ ምክንያቱም እናንተ አክሰሩ ሐጠቢ ጀሃነም አብዛኛው የጀሃነም ማገዶች እናንተ ናችሁ። ማለትም ጀሃነም ውስጥ በብዛት የምትገቡት እናንተ ናችሁ ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ለምን ጀሃነም እንደሚታወቀው መቀጣጠያዋ የሰው ልጅና ድንጋይ ነው። ወቁዱሃ الناس ወልሒጃራ ነው የተባለው። ጀሃነም የምትቀጣጠለው በሰው ልጆችና በክብሪት ድንጋይ ነው። እና አብዛኛው ጀሃነም የሚገቡት ሴቶች ናቸው። ስለዚህ እናንተ አላህን ፍሩ፣ ከጀሃነም ደግሞ በሰደቃ ምንድነው ተከላከሉ ነው። ሰደቃ የአላህን ሱብሓነሁ ወተዓላ ቁጣ ታበርዳለች፣ ጀሃነምንም ትከላከላለች። ነቢዩ ዓለይሂ ሰላቱ ወሰላም ወተቁ ናር ወለው ቢሽቅ ተምራ ብለዋል። በቴምር ቁራጭ ቢሆንም እንኳን ጀሃነምን እሳትን ተጠንቀቁ ብለዋል። ፈቃመት ኢምራአቱን አንድ ሴት ተነሳች፣ ሚን ሲጣት ኒሳ ከሴቶች መሃል። ሲጣ የሚለውን ቃል በመፈሰር ዑለማዎች የተለያየ ሐሳብ ነው የሰነዘሩት። አንዳንዶቹ ሲጣ የሚለው ቃል የአጻጻፍ ወይም ደግሞ የአነባብ ስህተት አለበት፣ ትክክለኛው ሰፈላህ የሚለው ነበር፣ ሰፈላህ ነበረ። ከዛ ፋና ላሙ ተጣብቆ ሰዎች ሲያነቡት ሲጣ ብሎ አነበቡት እንጂ ትክክለኛው ሰፈላ ነበር። በሌላ ሪዋያ ላይም እንደመጣው ኢማሙ ኢብን አቢ ሸይባና ኢማሙ ነሳኢ በዘገቡ ዘገባ ላይ ሚን ሰፈለቲ ኒሳ ነው የሚለው፣ ከሴቶች ውስጥ በኑሮ ደረጃ በጣም ዝቅተኛ የሆነች ሴት ተነሳች። በሌላ ዘገባ ላይ ደግሞ ፈቃመት امرأة من غير علية النساء የሚል አለ። ማለትም በኑሮ ደረጃ ከፍ ካሉ ያልሆነች ሴት ተነሳችና ነቢዩን ዓለይሂ ሰላቱ ወሰላም አናገረቻቸው። በዚህ ተፍሲር መሰረት ሲጣ ብሎ ማለት በኑሮ ደረጃ ዝቅ ያለች ሴትዮ ተነስታ ነቢዩን ጠየቀቻቸው ማለት ነው። ይህንን ደግሞ የበለጠ የሚያጠናከረው ሰፍዓኡል ኸደይን የሚለው ነው። ፊቷ ጉንጮቿ ላይ ጥቁር ጥቁር ምልክት ያለባት ማዲያት ያለባት ሴት ተነስታ ነቢዩን ዓለይሂ ሰላቱ ወሰላም ጠየቀቻቸው። ስለዚህ ሲጣ የሚለው ቃል ማዕናው በኑሮ ደረጃ ዝቅተኛ የሆነች ሴት ማለት ነው። አንዳንዶቹ ደግሞ ሲጣ ብሎ ማለት አይ ወሰጥ ማለት ነው። ወሰጥ ማለት ደግሞ መሐከል ማለት ነው። ስለዚህ ከሴቶች መሐከል አንድ ሴት ተነሳችና ጠየቀቻቸው ማለት ነው ብሎ በዚህ መልኩ የፈሰሩት አሉ። ሌሎች ደግሞ ወሰጥ ብሎ ማለት መሐከል ማለት ነው። ስለዚህ መሐከል ሲባል በኑሮ ደረጃ መሐከለኛ የሆነች ወይም ደግሞ በመልክ በውበት መሐከለኛ የሆነች ሴት ተነስታ ነቢዩን ዓለይሂ ሰላቱ ወሰላም ጠየቀቻቸው ብለው የፈሰሩም አሉ። ሌሎች ደግሞ አይደለም ወሰጥ ብሎ ማለት ኺያር ማለት ነው፣ ምርጥ ማለት ነው። ስለዚህ ሚን ሲጣት ኒሳ ማለት በኑሮ ደረጃ ከሴቶች ውስጥ ከፍ ያለ ደረጃ ላይ ያለች ሴት አንዷ ተነስታ ጥያቄ አቀረበች ማለት ነው። በዚህ ተፍሲር ከሄድን ደግሞ መጀመሪያ ከተሰጠው ተፍሲር በተቃራኒ ነው የሚሆነው። ይሄኛው ተፍሲር ግን አያስኬድም። ለምን ሰፍዓኡል ኸደይን የሚለው ይቃረነዋል። በብዛት ሴቶች ጉንጫቸው የሚጠቁረው ወይም ደግሞ መልኩን የሚቀይረው ከድካም ከመጎሳቀል የተነሳ ነው። ስለዚህ ሚን ሲጣት ኒሳ የሚለው ሚን ሰፈለት ኒሳ በሌላ ሪዋያ ላይ እንደተፈሰረው እንደዛ ብለን ብንፈስረው የተሻለ ይሆናል። እንደዛ ካልፈሰርን ደግሞ ሚን ወሰጥ ኒሳ ከሴቶች መሃል ተነስታ ጥያቄ አቀረበች ብለን እንፈስረዋለን ማለት ነው። ፈቃመት ኢምራአቱን አንድ ሴት ተነሳች፣ ሚን ሲጣት ኒሳ በኑሮ ደረጃ ከሴቶች ዝቅ ያለች የሆነች ወይም ደግሞ ሚን ሲጣት ኒሳ ከሴቶች መሃል አንዷ ተነስታ ጠየቀች። ሰፍዓኡል ኸደይኒ ሁለት ጉንጮቿ ጠቆር ጠቆር ያሉ ማዲያት ያለባት ማለት ነው። ፈቃለት እንዲህም አለች፣ ሊመ ያ ረሱላላህ ለምንድን ነው አንቱ የአላህ መልእክተኛ ሆይ ለምንድን ነው አብዛኛው የጀሃነም ማገዶ የሆን ነው? ምክንያቱ ምንድን ነው? ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም አሉ ሊአነኩነ ቱክሲርነ ሸካ ምክንያቱም እናንተ አቤቱታ ታበዛላችሁ፣ ወቀሳ ታበዛላችሁ፣ ወተክፉርነ አልዓሺር የባልንም ውለታ ትክዳላችሁ። ማለትም ባሎቻችሁ የሚውሉላችሁን ውለታ የሚያደርጉላችሁን ጸጋ ትክዳላችሁ። ይሄ ነው በብዛት ጀሃነም ውስጥ እንድትገቡ የሚያደርጋችሁ። ነቢዩ ዓለይሂ ሰላቱ ወሰላም ሴቶችን በብዛት ለጀሃነም የዳረጋቸው ወቀሳ ማብዛታቸው፣ ባሎቻቸውን በብዛት መክሰሳቸው እና ደግሞ የባሎችን ውለታ መካዳቸው እንደሆነ ነው እየነገሩን ያሉት። በዚህ ብቻ ጀሃነም ውስጥ እንዲበዙ ከተደረገ ሌላ ወንጀል የሚደርቡ፣ ሌላ ወንጀሎች የሚያበዙ ሴቶች ደግሞ ምን ያህል ያው ለጀሃነም ራሳቸውን እያጋለጡ እንደሆነ ከዚሁ መረዳት እንችላለን። በተለይ በአሁን ዘመን ፊትና በጣም በበዛበት ዘመን ሴቶች ለሸይጣን መጋለቢያ መሆን የለባቸውም። ጥንቃቄ ማድረግ አለባቸው። ሐታ በሙስሊሞች መካከል ለሚፈጠረው ችግር እነሱ ሰበብና መንስኤ መሆን የለባቸውም። በተለይ አዳዲስ ቡድን በተፈጠረ ቁጥር፣ አዳዲስ የዲን ጀማዓ በተፈጠረ ቁጥር የዛ ጀማዓ መንቀሳቀሻ የሚሆኑት በብዛት ሴቶች ናቸው። የዛ ጀማዓ ፊት አውራሪዎች ሴቶች ናቸው። ይሄንን ፊትና ይዞ የሚያንቀሳቅሱ ሴቶች ናቸው። ለምን? በቀላሉ ስለሚሸወዱ ማለት ነው። ሴቶች በማያውቁት ነገር ባይገቡ፣ በዲን ላይ ትልቅ ፈተና በሚያመጣ ነገር ላይ ባይገቡ ጥሩ ነው። ለምን? አላህ Subhanahu Wa Ta'ala በብዛት ጀሃነም ውስጥ የሚገኙት ወይም ደግሞ ጀሃነም በብዛት የሚገቡ ሴቶች እንደሆኑ በነቢዩ ዓለይሂ ሰላቱ ወሰላም አንደበት እየነገረን ነው። ስለዚህ እያንዳንዷ ሴት ከእንደዚህ አይነት ነገር ራሷን ማራቅ አለባት። ለጀሃነም ከሚዳርጋት ነገር ራሷን ማራቅ አለባት። ነቢዩ ዓለይሂ ሰላቱ ወሰላም የባልን ውለታ መካደንና ባልን በብዛት መክሰስ ለጀሃነም እንደሚዳርጋቸው ከተናገሩ በሙስሊሞች መካከል ትልቅ ፈተና የሚቀሰቅስ ጉዳይ ላይ መገኘታቸው ደግሞ ምን ያክል እነሱን ለጀሃነም ሊዳርጋቸው እንደሚችል ከዚሁ መረዳት አያዳግትም። እና ከዚህ የምንረዳው ሴቶች ትልቅ አደጋ ላይ እንዳሉ ነው እና ጥንቃቄ ይጠበቅባቸዋል፣ ይፈለግባቸዋል። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም የሚጠብቃችሁን ጀሃነም በሰደቃ ተከላከሉት እያሏቸው ያሉት። ተሰደቅን አሉ፣ ሰደቃ ስጡ፣ ፈኢነኩና አክሰሩ ሐጠቢ ጀሃነም፣ እናንተ አብዛኛው የጀሃነም ማገዶ ናችሁ። ለምንድነው? በምትሰሩት መጥፎ ስራ ምክንያት ማለት ነው። በብዛት ሸይጣን እነሱን ይጠቀማቸዋል፣ ሴቶችን ይጠቀማቸዋል። ፊትና ለመቀስቀስ የተለያዩ ነገሮችን የእሱን ዓላማ ለማሳካት ሴቶችን ይጠቀማል። ለምን? ሴቶች በቀላሉ ስለሚሸወዱ ማለት ነው። ይሄንን ሴቶች ደግሞ ከወዲሁ ተረድተው ጥንቃቄ ሊያደርጉ ይገባል ማለት ነው። ቃል ጃቢር ምን አለ? ሴቶች ይሄንን ሲሰሙ ፈጀዐልና የተሰደቅነ ሰደቃ ይሰጡ ጀመር። ሚን ሑልይህና ከጌጦቻቸው፣ ዩልቂነ ፊ ሰውቢ ቢላሊን የቢላል ልብስ ላይ ይጥሉ ጀመር። ሚን አቅራጢህና ከጆሮ ጉትቻቸው፣ ወኸዋቲሚህና ከጣት ቀለበቶቻቸው የቢላል ልብስ ላይ ጣል ጣል ያደርጉ ጀመር፣ ሰደቃ ይሰጡ ጀመር ማለት ነው። ከዚህ የምንረዳው ሴቶች ባሎቻቸውን ሳያማክሩ ሰደቃ መስጠት እንደሚችሉ ነው። የራሳቸው ንብረት ከሆነ ባላቸውን ሳይጠይቁ ሰደቃ መስጠት ይችላሉ፣ የሚከለክላቸው ነገር የለም። ነገር ግን ንብረቱ የባላቸው ከሆነ ባላቸውን ሳያስፈቅዱ ሰደቃ መስጠት የለባቸውም። ለምን? የባላቸው ስለሆነ ማለት ነው። ባላቸው የሚፈቅድላቸው ከሆነ ችግር የለውም። ግን ባላቸው የማይፈቅድላቸው ከሆነ እሱን ሳይጠይቁት ሰደቃ መስጠት አይችሉም። የራሳቸው ነገር ሲሆን ግን መስጠት ይችላሉ። ግን ከመስጠታቸው በፊት ደግሞ ባላቸውን ቢያማክሩት የተሻለ ይሆናል፣ በመካከላቸው ቅራኔ እንዳይፈጠር ማለት ነው። ያው በጥቅሉ ከዒድ ጋር በተያያዘ ነቢዩ ዓለይሂ ሰላቱ ወሰላም ከኹጥባ በፊት የዒድ ሰላትን ይሰግዱ እንደነበረ ከሐዲስ እንማራለን። ከዛ ደግሞ ኹጥባን ያስከትሉ እንደነበረ ነው ከሐዲሱ የምንማረው። የዒድ ሰላትን በሚሰግዱበት ሰዓት አዛንና ኢቃማ እንደማያስወጡ ነው ከሐዲሱ የምንማረው። ያው ኹጥባ በሚያደርጉበት ሰዓት የኹጥባ ዓላማ ሰዎችን መግሰጽ፣ ሰዎችን መምከር፣ ሰዎችን ማስታወስ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ነገሮችን ያማከሉ ኹጥባ ያደርጉላቸው ነበር። ሴቶች ያልሰሙ ከሆነ ደግሞ ለብቻ ለሴቶችም ኹጥባ መደረግ እንዳለበት ከሐዲሱ እንማራለን። ሌላኛው ከሐዲሱ የምንማረው አብዛኛው ጀሃነም የሚገቡ ሰዎች ሴቶች እንደሆኑ ነው የምንማረው። ነገር ግን እዚህ ጋር በብዛት ጀሃነም የሚገቡ ሴቶች መሆናቸውን ነገር እንጂ አዱኛ ላይ የሚበዙ ሴቶች እንደሆኑ፣ ጀነት ውስጥ የሚበዙ ሴቶች እንደሆኑ በተለያዩ ዘገባዎች ያው ተረጋግጧል። ለምን ነቢዩ ዓለይሂ ሰላቱ ወሰላም አኺሩ ዘማን ላይ ሴቶች በጣም እንደሚበዙ፣ እዚህ ምድር ላይ ሴቶች በጣም እንደሚበዙ፣ አንድ ወንድ ስር እስከ 50 ሴቶች እንደሚገኙ፣ አንድ ወንድ 50 ሴቶችን እንደሚያስተዳድር ነቢዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲስ ላይ ነግረውናል። 50 ሴቶችን ያስተዳድራል ማለት 50 ሴቶችን ያገባል ማለት አይደለም። ነገር ግን በስሩ እሱ የወለዳቸው ወይም ደግሞ እህቶቹ ወይ እናቶቹ ወይ ዘመድ አዝማዶቹ እና ሚስቶችም ጭምር አጠቃላይ በሱ ስር 50 ሴቶች ይተዳደራሉ ለማለት ነው። አንድ ወንድ ለ50 ሴት ይመደባል ማለት ነው። አኺሩ ዘማን ላይ ሴቶች በአዱኛ ላይ በጣም ይበዛሉ ማለት ነው። እንዲሁም አኺራ ላይ ጀነት ውስጥም ሴቶች ከወንዶች የበለጠ እንደሚበዙም የተለያዩ ማስረጃዎችን ስንመለከት ማወቅ ይቻላል። ለምን አንድ ወንድ ከአንድ በላይ ሚስት እንደሚያገኝ ጀነት ውስጥ ተነግሯል። ይህ ማለት የሴቶች ቁጥር ከወንዶች እጥፍ እንደሆነ ነው የምንረዳው። ጀሃነም ውስጥም እንደዚሁ ማለት ነው። ነገር ግን የአዱኛና የጀነቱ መብዛታቸው ችግር የለውም። ችግር ያለው ጀሃነም ውስጥም መብዛታቸው ነው። ስለዚህ ሴቶች ለጀሃነም እንዳይዳረጉ ጥንቃቄ ማድረግ አለባቸው። ኸይር ስራ ማብዛት አለባቸው። ሰደቃ ማብዛት አለባቸው። እነሱን ለመጥፎ ነገር ከሚዳርጋቸውም ነገር ጥንቃቄ ማድረግ አለባቸው ማለት ነው። አልሐዲሱ الخامس አምስተኛው ሐዲስ عن أم عطية رضي الله تعالى عنها ከኡሙ ዓጥያ እንደሚዘገበው ኑሰይበት አልአንሳሪያ ትክክለኛ ስሟ ነውና قالت እንዲህ አለች፣ أمرنا رسول الله صلى الله عليه وسلم ረሱል صلى الله عليه وسلم አዘዙን أن نخرج እንድናወጣ في العيدين በሁለቱ ዒዶች ዒዱል ፊጥርና ዒዱል አድሓ ላይ ማለት ነው። العواتق ኮረዳ ሴቶችን وذوات الخدور እንዲሁም ከመጋረጃ ጀርባ ያሉ ልጃገረዶችን እንድናወጣቸው አዘዙን። وأمر الحيض ሐይድ ላይ ያሉ ሴቶችን አዘዟቸው أن يعتزلن مصلى المسلمين ሙስሊሞች ከሚሰግዱበት ስፍራ ራቅ ብለው እንዲቀመጡ አዘዟቸው። وفي لفظ በሌላ ዘገባ ላይ كنا نؤمر እንታዘዝ ነበር أن نخرج يوم العيد የዒድ ዕለት እንድንወጣ እንታዘዝ ነበር። حتى نخرج البكر من خدرها حتى ልጃገረድን እንኳን ከመጋረጃ ጀርባ እንድናወጣት ያዙን ነበር። وحتى تخرج الحيض ሐይድ ላይ ያሉ ሴቶች ሳይቀሩ ይወጡ ነበር። فيكبرن بتكبيرهم ሙስሊሞች ተክቢራ ሲያደርጉ እነሱም ተክቢራ ያደርጋሉ። ويدعون بدعائهم ሙስሊሞች የሚያደርጉትን ዱዓ እነሱም ያደርጋሉ። ሙስሊሞች ዱዓ ሲያደርጉ እነሱም ይቀበላሉ፣ አሚን ይላሉ ማለት ነው። يرجون بركة ذلك اليوم የዛን ዕለትን በረካ ተስፋ ያደርጋሉ። وطهرته ከወንጀል መጽዳትንም መጥራትንም ተስፋ ያደርጋሉና እነሱንም እንዲወጡ ነቢዩ عليه الصلاة والسلام ያዙ ነበረ እያለችን ነው። ኡሙ ዓጥያ رضي الله تعالى عنها ኩንያዋ ነው፣ ትክክለኛ ስሟ ኑሰይበቱል አንሳሪያ ነው። قالت ምንድነው እያለች ያለው? أمرنا رسول الله صلى الله عليه وسلم ረሱል عليه الصلاة والسلام አዘዙን أن نخرج في العيدين በሁለቱ ዒዶች በሁለቱ በዓላት እንድናወጣ አዘዙን። العواتق ኮረዳ ሴቶች፣ عواتق ብሎ ማለት ለአካለ መጠን ወይም ደግሞ ለአቅመ ሔዋን የተቃረቡ ሴቶች ናቸው። وذوات الخدور ደግሞ ለትዳር ሲደርሱ ከመጋረጃ ጀርባ የሚቀመጡ ሴቶች ናቸው። በፊት ሴቶች ለትዳር ሲደርሱ አይወጡም ነበር ወደ ውጪ፣ እቤት ውስጥ ለዛውም ከመጋረጃ ጀርባ ነበር የሚቀመጡት። ያው በፊት ሴቶች አይን አፋር ስለነበሩ ማለት ነው። እንዳሁኑ አይን ያወጡ አልነበሩም። ዛሬ ሁሉም መንገድ ላይ ነው ያለው፣ ሁሉም ሜዳ ላይ ነው ያለው፣ ሁሉም በየመንደሩ ተሰራጭቶ ሲዞር ነው የሚገኘው። በፊት ግን እንደዚህ አልነበረም። በፊት እንደዚህ አልነበረም። ሴቶች ለአካለ መጠን ሲደርሱ፣ ለአቅመ ሔዋን ሲደርሱ፣ ለትዳር ሲደርሱ ከመጋረጃ ጀርባ ቤት ይቀመጡ ነበር። ሐታ ቅርብ ዘመዶቻቸው እንኳን ሲመጡ ከመሐረሞች ውጪ ሲሆኑ እንኳን ከነሱ ጋር መገናኘትን በጣም ያፍሩ ነበረ፣ እፍረት ስለነበረ ማለት ነው። አላህ Subhanahu Wa Ta'ala ሴቶችን ያዘዘው እንደዛ ነው። وقرن في بيوتكن ولا تبرجن تبرج الجاهلية الأولى፣ ሴቶች የቤታችሁ ሁኑ፣ እንደ ጃሂልያዎች አትገላለጡ፣ ወጣ ገባ ማለትን አታብዙ ብሏል። ነገር ግን በአሁን ዘመን ያሉ ሴቶች ይሄንን የአላህን Subhanahu Wa Ta'ala ትእዛዝ በመቃረን በፊት የነበረውን የረሱል ሰለላሁ ዐለይሂ ወሰለም ሴቶችን ሱና በመቃረን ውጪ ነው ያሉት ማለት ነው። ይህ ደግሞ ኺላፉ ሱና ነው። በብዛት ሴቶች ወደ ቤት መመለስ አለባቸው። ለጉዳይ መውጣት ችግር የለውም። ነገር ግን ዝም ብሎ ሜዳ ላይ መሰጣት አግባብ ያለው ነገር አይደለም። ራስን ለፊትና ማጋለጥ ነው፣ ሌሎችንም መፈተን ነው የሚሆነው። ወአመረ አልሑየض ነቢዩ ዓለይሂ ሰላቱ ወሰላም ሐይድ ላይ ያሉ ሴቶችንም አዘዙ أن يعتزلن مصلى المسلمين ሙስሊሞች ከሚሰግዱበት ስፍራ እንዲርቁ አዘዟቸው። ሐታ ሐይድ ላይ ያሉ ሴቶች ራሱ የዒድ ዕለት እንዲወጡ ይታዘዙ ነበር ማለት ነው። ለምንድነው እንደዚህ የሚደረገው? ዒድ ብሎ ማለት شعيرة من شعائر المسلمين የሙስሊሞች መለያ ምልክት ነው። የሙስሊሞች ብዛት የሚታይበት ዕለት ነው። ስለዚህ በዛን ጊዜ ደግሞ የሙስሊሞች ቁጥር በጣም ትንሽ ነበር። ሁሉም ወጥቶ የሙስሊሞችን ቁጥር ማብዛት ስላለበት ከሃዲም ሲያይ ጠላትም ሲያይ እንዲደነግጥ ሁሉም መውጣት አለበት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ሐይድ ላይ ያለች ሴት ሰላት እንኳን ባትሰግድ ቁጥሮችን ለማብዛት የሙስሊሞችን ቁጥር ለማብዛት መውጣት አለባት አሉ። ግን ሴቶች ሲወጡ ስለማይሰግዱ ሰዎች ከሚሰግዱበት ቦታ ራቅ ብለው ይቀመጣሉ ማለት ነው። ለምንድን ራቅ ብለው የሚቀመጡት? ያው ቦታው መስጊድ ሆኖ አይደለም። ነገር ግን ያው ሰልፍ ይቆርጣሉ። መሀል መሀል ላይ የማይሰግዱ ሆነው ከተቀመጡ በሁለት ሰዎች ወይ በሶስት ሰዎች መካከል ከተቀመጡ ሰልፉን ይቆርጡታል። ሰልፍ ደግሞ መቆረጥ የለበትም። ስለዚህ ራቅ ብለው ወጣ ብለው ይቀመጣሉ ማለት ነው። ታዲያ እነሱ እዛ መገኘት ትርፉ ምንድነው ከተባለ በሁለተኛው ሪዋያ ላይ እንደሚነገረን የሙስሊሞችን ዱዓ፣ የሙስሊሞችን ተክቢራ፣ የሙስሊሞችን ተስቢህና ተህሊልና ዚክር ይሳተፉበታል። ያንን የዛን ዕለትን በረከት የዛን ዕለትን ከወንጀል መጥራትን ተስፋ ያደርጋሉ ማለት ነው። وفي لفظ كنا نؤمر እንታዘዝ ነበር أن نخرج يوم العيد የዒድ ዕለት እንድንወጣ እንታዘዝ ነበር እኛ ሴቶች ማለቷ ነው። حتى نخرج البكر من خدرها ልጃገረድን ከመጋረጃ ጀርባ ራሱ እንድናወጣት እንታዘዝ ነበር። ሌላ ጊዜ ማትወጣ የነበረችው ልጃገረድ የዛን ዕለት እንድትወጣ ነቢዩ ዓለይሂ ሰላቱ ወሰላም አዘውናል። وحتى تخرج الحيض ሐይድ ላይ ያሉ ሴቶች እንኳን ሳይቀሩ እንዲወጡ ታዘዋል። فيكبرن بتكبيرهم ሐይድ ላይ ያሉ ሴቶች ሰዎች የሚያደርጉትን ተክቢራ ያደርጋሉ።
ويدعون بدعائهم ሰዎች የሚያደርጉትን ዱዓ እነሱም ያደርጋሉ። ሰዎች ዱዓ ሲያደርጉ አሚን ብለው ይቀበላሉ። يرجون بركة ذلك اليوم የዛን ዕለትን በረከት ተስፋ ያደርጋሉ። የዛን ዕለት ትልቅ በረከት አለና ያንን በረከት ለመቋደስ እዛ ቦታ ላይ ይገኛሉ። وطهرته ከወንጀል መጥራትንም ተስፋ ያደርጋሉ። የዛን ዕለት አላህ Subhanahu Wa Ta'ala ለባሮቹ ወንጀላቸውን ይቅር ይላቸዋልና ያንን ተስፋ ያደርጋሉ። ለዛ ነው እዛ የሚገኙት አለችን። ከዚህ ሐዲስ ያው የምንማረው ነገር ምንድነው? የዒድ ዕለት ሁሉም ሰው መውጣት እንዳለበት ነው። ሁሉም ሰው ዒድ ሜዳ ላይ መገኘት እንዳለበት ነው። ሐታ ሌላ ጊዜ ከቤት የማይወጡ ሴቶች፣ ልጃገረዶች፣ ኮረዳዎች መውጣት እንዳለባቸው፣ ሰላት የሌላት ሴት ራሱ ሳትቀር መውጣት እንዳለባት ነው ከሐዲሱ የምንማረው። ለምን የዛን ዕለት የሙስሊሞች ቁጥር በደንብ መታየት አለበት። ጠላት አይቶ መደንገጥ አለበት። ወዳጅ ደግሞ አይቶ መደሰት አለበት። ስለዚህ የሙስሊሞች ቁጥር በጣም በርከት ማለት ስላለበት ማይሰግዱ ሴቶች እንኳን ሳይቀሩ የዛን ዕለት መውጣት አለባቸው ማለት ነው። ነገር ግን የዒድ ሰላት ሁክሙ ምንድን ነው? ዒድ ሰላት መስገድ ዋጅብ ነው ወይስ ሱና ነው? በዑለማዎች መካከል ኺላፍ አለ። እስከ ሶስት አይነት አቋም ነው ያለው። ኢማሙ አሕመድ ኢብኑ ሐንበል ፈርዱ ኪፋያ ነው የሚል አቋም ነው ያላቸው። ፈርዱ ኪፋያ ነው ማለት የተወሰኑት ከሰገዱ ከሌሎች ላይ ግዴታነቱ ይነሳል ማለት ነው። የሚሰግድ ሰው ከጠፋ ደግሞ ሁሉም ወንጀለኛ ይሆናል ማለት ነው። ፈርዱ ኪፋያ ብሎ ማለት ይህ ነው። እና ኢማሙ ማሊክ እና ኢማሙ ሻፊዒ ደግሞ ረሂመሁሙላህ የሚሉት ምንድን ነው? ዒድ ሰላት ሱና ሙአከዳ ነው፣ የጠበቀ ሱና ነው። ያው ቢሰገድ ጥሩ ነው፣ አጅር አለው። ሳይሰገድ ከተቀረ ደግሞ ወንጀል አይኖረውም። ለምንድን ነው እንዲህ ያሉበት ምክንያት? አላህ Subhanahu Wa Ta'ala በሙስሊሞች ላይ ግዴታ ያደረገው ሰላት በቀንና በሌሊት አምስት ሰላት ብቻ ነው። የምናውቃቸው አምስት ፈርድ ሰላቶች ናቸው። ከነዚህ ከአምስቱ ውጪ ፈርድ የሆነ ሰላት የለም። ከአምስቱ ውጪ ያሉ ሰላቶች በጠቅላላ ሱና ናቸው። ከአሁን በፊትም ስለ ተህየቱል መስጂድ ስናወራ እንዲሁም ስለ ሰላቱ ዊትር ስናወራ እንዳልነው ከአምስቱ ፈርድ ሰላቶች ውጪ ግዴታ የሆነ ሰላት የለም። ስለዚህ ዒድ ሰላትም ከአምስቱ ውጪ ነውና የጠበቀ ሱና ነው። እስከ ፈርድ ደረጃ ግን የደረሰ አይደለም ማለት ነው። ኢማሙ አቡ ሐኒፋ እንዲሁም ደግሞ ኢማሙ አሕመድ በሌላኛው አቋማቸው፣ ኢማሙ አሕመድ በዚህ ዙሪያ ሁለት አቋም ነው ያላቸው ማለት ነው። ሁለተኛው ኢማሙ አሕመድ አቋምና የአቡ ሐኒፋ አቋም ምን ይላል? እንዲሁም ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ የሚደግፉት ነው። ዒድ ሰላት መስገድ ፈርዱ ዐይን ነው። እያንዳንዱ ላይ በነፍስ ወከፍ ግዴታ የሚሆን ሰላት ነው። ያልሰገደ ሰው ተጠያቂ ይሆናል፣ ወንጀለኛ ይሆናል የሚል አቋም ነው ያላቸው። ነገር ግን ለማስረጃ ቀረብ ያለ የሚሆነው የነ ኢማሙ ሻፊዒና የኢማሙ ማሊክ አቋም ነው። የጠበቀ ሱና ነው፣ እስከ ፈርድ ድረስ የደረሰ አይደለም። ፈርድ ነው ግዴታ ነው የሚሉ ዑለሞች አሁን ያሳለፍነውን ሐዲስ ነው እንደ ማስረጃ አድርጎ የሚያቀርቡት። አሁን ያሳለፍነው ሐዲስ ኡሙ አጥያ ምንድነው ያለችው? እንድንወጣ እንታዘዝ ነበር፣ ሴቶችን፣ ህፃናቶችን፣ ልጃገረዶችን እንዲሁም ደግሞ ሀይድ ላሉ ሴቶችን እንድናወጣቸው እንታዘዝ ነበር። ሴቶች እንዲወጡ ከታዘዙ ወንዶች ደግሞ من باب أولى ነው እያሉ ያሉት። እንዲሁም አላህ በቁርአን ላይ فصل لربك وانحر፣ ለጌታህ እረድ ለጌታ ስትልም ስገድ ብሏል። እዚህ ጋር የተባለው ስገድ የተባለው የዒድ ሰላት ነው፣ እረድ የተባለው ደግሞ ኡድሂያ ነው ብለው ፈሰረውት ግዴታ ነው አሉ። ነገር ግን ይሄ ሁሉ ግዴታን አያመላክትም። ለምን ነብዩ አለይሂ ሰላቱ ወሰላም ሴቶችን ውጡ ብለው ማዘዛቸው ግዴታ መሆኑን አያመላክትም። ሴቶች አይደለም ዒድ ሰላት ጁምዓ ሰላት እንኳን በእነሱ ላይ ግዴታ አይደለም። ጁምዓ ሰላትን ከፈለጉ ቤታቸው አራት ረክዓ ዙሁር መስገድ ይችላሉ። ጀምዓ ሰላትን በእነሱ ላይ ግዴታ አይደለም። ስለዚህ እንዴት ነው ዒድ ሰላት በእነሱ ላይ ግዴታ ሊሆን የሚችለው? ስለዚህ ግዴታ አይደለም ማለት ነው። የጠበቀ ሱና ነው። ዒድ ሰላት ላይ የተገኘ ሰው ትልቅ አጅር ያገኛል፣ ትልቅ በረከት ያገኛል፣ ከወንጀል መጽዳትን ያገኛል። ያልተሳተፈ ሰው ደግሞ ይህ ሁሉ ያመልጠዋል እንጂ ወንጀለኛ አይሆንም። ትክክለኛው አቋም ትክክለኛው መዝሀብ የነ ኢማሙ ማሊክና የነ ኢማሙ ሻፊዒ ነው። የዒድ ሰላት ሱና ሙአከዳ ነው፣ የጠበቀ ሱና ነው፣ እስከ ፈርድ ደረጃ የደረሰ አይደለም ማለት ነው። ከዒድ ጋር በተያያዘ ያሉት ሐዲሶች ከትላንትናው ጋር ይሄን ይመስላሉ። ወደ ቀጣዩ ባብ እንገባለን። باب صلاة الكسوف፣ ስለ ኩሱፍ ሰላት የሚናገር ባብ ነው። ኩሱፍ ብሎ ማለት የፀሐይ ወይም ደግሞ የጨረቃ መጋረድ ማለት ነው። ፀሐይ ወይም ደግሞ ጨረቃ ስትጋረድ የሚሰገድ ሰላት አለ። ስለዛ ሰላት የሚናገር ባብ ነው። እንደምናውቀው ፀሐይ ወይም ደግሞ ጨረቃ የሚጋረድበት ጊዜ አለ። ለምን እንደሚጋረደው አላህ Subhanahu Wa Ta'ala ሂክማ አለው። ባሮቹ ሲያምጹት፣ ያዘዛቸውን ሲተው ወይም ደግሞ የከለከላቸውን ሲሰሩ እነሱን ለማስደንገጥ አላህ Subhanahu Wa Ta'ala ፀሐይ ወይም ጨረቃን ያጠቁራታል፣ ይጋርዳታል። የዛኔ ባሮች ደንግጠው ወደ አላህ Subhanahu Wa Ta'ala ይመለሳሉ ማለት ነው። እና ፀሐይ ወይም ደግሞ ጨረቃ ሲጋረድ ስለሚሰገደው ሰላት የሚናገር ክፍል ነው። ኩሱፍ እና ኹሱፍ ሁለቱም ማዕናቸው አንድ ነው። አንዳንድ ጊዜ ካፍ ይነበባል፣ አንዳንድ ጊዜ ደግሞ ኻ ይነበባል። ኩሱፍ እና ኹሱፍ ይባላል። ሁለቱም ማዕናቸው አንድ ነው። የፀሐይ ወይም ደግሞ የጨረቃ መጋረድ ማለት ነው። ኩሱፍ ከተባለ አንዳንድ ዑለሞች እንደሚሉት የፀሐይ መጋረድ ነው። ኹሱፍ ደግሞ የጨረቃ መጋረድ ነው ብለው ለይተውታል።
ሌሎች ደግሞ በተቃራኒ አድርገው ኩሱፍ ለጨረቃ ነው፣ ኹሱፍ ደግሞ ለፀሐይ ነው ያሉም አሉ። ነገር ግን ሁለቱም ለሁለቱም ያገለግላሉ። ኩሱፍ ለፀሐይም ለጨረቃም ያገለግላል፣ ኹሱፍም ለፀሐይም ለጨረቃም ያገለግላል ማለት ነው። ችግር የለውም። የኩሱፍ ሰላት ሁክሙ ያው ሱና ነው በዑለማዎች ስምምነት መሰረት። ሱና ነው ስንል ያው ሱና ሙአከዳ ነው። በዑለማዎች መካከል ኺላፍ የለበትም። በተለይ ለፀሐይ ግርዶሽ የሚሰገደው ሰላት ሱና ሙአከዳ ለመሆኑ በዑለማዎች መካከል ኺላፍ የለበትም። ለጨረቃ ግርዶሽ የሚሰገደው ላይ ትንሽ ኺላፍ ነው ያለው። እሱም የነ ኢማሙ ማሊክ መዝሀብ ላይ ነው ኺላፉ የተፈጠረው፣ ይቻላል አይቻልም በሚለው ማለት ነው። ለምን በነቢዩ ዓለይሂ ሰላቱ ሰላም ዘመን የተሰገደው ሰላት ለፀሐይ ግርዶሽ ነው፣ ለጨረቃ ግርዶሽ የተሰገደ ሰላት የለም። ከዛ በመነሳት የጨረቃ ግርዶሽ ሰላት የለም ያሉ አሉ። ነገር ግን ትክክለኛው አብዛኛው ዑለሞችም እንደሚሉት ለፀሐይም ለጨረቃ ግርዶሽም ይሰገዳል። ነቢዩ ዓለይሂ ሰላቱ ወሰላም ለአንዱ መስገዳቸው ሌላኛው ማይሰገድ መሆኑን አያመላክትም። እንደውም በሚመጡት ሐዲሶች ላይ እንደምናየው ፀሐይ ወይም ጨረቃ ሲጋረድ ስገዱ ነው ነቢዩ ዓለይሂ ሰላቱ ወሰላም ብለው ያዘዙት። ስለዚህ ይሰገዳል ማለት ነው። ትእዛዙ ግን ለዋጅብነት ሳይሆን ለሱናነት ነው። ተወዳጅ ነው ብትሰግዱ። ያው አላህ Subhanahu Wa Ta'ala ያመጣባችሁን ሙሲባ ይነሳላችኋል። ወደ አላህ Subhanahu Wa Ta'ala ትቃረቡበታላችሁ፣ ወደ አላህ Subhanahu Wa Ta'ala ትጠጉበታላችሁ ማለት ነው። الحديث الأول የመጀመሪያው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ እንደሚዘገበው أن الشمس ፀሐይ خسفت ተጋረደች على عهد رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ዘመን فبعث مناديا ينادي የሚጣራ ሰው ላኩ። الصلاة جامعة ሰላት ሰብሳቢ ናት፣ ማለትም ለሰላት ተሰብሰቡ እያለ የሚጣራን ሰው ላኩ። فاجتمعوا ሰሓቦቻቸው ተሰበሰቡ። وتقدم እሳቸውም ቀደም አሉ። فكبر الله أكبر ብለው ሰላቱን አሰሩ። وصلى أربع ركعات አራት ሩኩዖችን ሰገዱ። في ركعتين በሁለት ረክዓ ውስጥ وأربع سجدات አራት ስጁዶችንም ሰገዱ አለች። አይሻ رضي الله تعالى عنها ምንድነው እያለች ያለው? أن الشمس ፀሐይ خسفت ተጋረደች على عهد رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ዘመን፣ ማለትም ነቢዩ عليه الصلاة والسلام በህይወት እያሉ ፀሐይዋ ተጋረደች። ፀሐይ የተጋረደችው ልጃቸው ኢብራሂም የሞተ ዕለት ነው። ያም ዕለት ረቢዑል አወል 29ኛው ቀን 10ኛው ዓመተ ሂጅራ ነበር ይላሉ ዑለሞች። የዛን ዕለት ፀሐይ የተጋረደች ጊዜ فبعث مناديا ينادي የሚጣራ ሰው ላኩ። الصلاة جامعة الصلاة جامعة እያለ የሚጣራ ሰው ላኩ። ማለትም ሰላት ሰብሳቢ ናት፣ ሰላት ሰብሳቢ ነው፣ ሰላት ሰብሳቢ ናት እያለ በየሰፈሩ እየዞረ የሚጣራ ሰው ላኩ ማለት ነው። ለእንደዚህ አይነት ሰላቶች አዛን አይወጣም፣ ኢቃማም የለውም። ምን እንደሚደረገው الصلاة جامعة እየተባለ ብቻ ጥሪ ይደረጋል፣ ይስተጋባል። ለሰላት ተሰብሰቡ እንደማለት ነው። ለሰላት አዛን የሚደረገው ለፈርድ ሰላት ብቻ ሲሆን ነው። ለፈርድ ሰላት ብቻ ነው አዛንም ኢቃማም የሚደረገው። ከዛ ውጭ ላሉ ሰላቶች ቅድም እንዳልነው አዛን የለም፣ ኢቃማም የለም። አስፈላጊ ሆኖ ከተገኘ الصلاة جامعة ተብሎ ሰዎች እንዲሰበሰቡ ይደረጋል ማለት ነው። فاجتمعوا የረሱል صلى الله عليه وسلم ሰሓቦች ተሰበሰቡ። وتقدم እሳቸውም ወደ ቦታቸው ቀደም አሉ። فكبر الله أكبر ብሎ ሰላታቸውን አሰሩ። وصلى أربع ركعات አራት ሩኩዖችን ሰገዱ። في ركعتين በሁለት ረክዓ ውስጥ وأربع سجدات አራት ስጁዶችንም ሰገዱ። ማለትም ረሱል عليه الصلاة والسلام በሁለት ረክዓ ውስጥ አራት ሩኩዖችንና አራት ስጁዶችን ሰገዱ ማለት ነው። ይህ ማለት ለእያንዳንዱ ረክዓ ሁለት ሩኩዕ እና ሁለት ስጁድ ነበረው ማለት ነው። ሰላቱል ኩሱፍ ወይም ደግሞ ኩሱፍ ከሌላ ሰላቶች ለየት የሚያደርገው እያንዳንዱ ረክዓ ሁለት ቅያም፣ ሁለት ሩኩዕና ሁለት ስጁድ አለው። ሁለት ቅያም አለው ማለት ኢማሙ ይቆማል። መጀመሪያ ሰላቱን ካሰረ በኋላ ፋቲሐን ይቀራል። ከዛ በጣም ረዥም ሱራ ይቀራል። ከዛ ሩኩዕ ያደርጋል። ከዛ ከሩኩዕ ይነሳል። አሁንም ፋቲሐን ይቀራል። ረዥም ሱራ ይቀራል። ከዛ ሩኩዕ ያደርጋል። ከዛ እንደገና ይነሳል። ከዛ ስጁድ ይወርዳል። እዚህ ጋር ሁለቴ ሩኩዕ ሁለቴ ቅያም ነው ያለው ማለት ነው። መጀመሪያ ቅያም ተደርጎ ከዛ ሩኩዕ ይደረጋል። እንደገና ከሩኩዕ ይነሳና አሁንም ቅያም ይደረጋል። ረዥም ሱራ ይቀራል። ከዛ ሩኩዕ ይደረጋል። ሁለት ቅያምና ሁለት ሩኩዕ ነው ያለው ማለት ነው። ሁለት ቅያምና ሁለት ሩኩዕ ከተደረገ በኋላ ሁለት ስጁድ ይደረጋል። ሁለቱ ስጁዶች ሁሉም ረክዓዎች ላይ ያው ሁለት ስጁድ ነው ያለው፣ ለየት ያለ ነገር አይደለም። ነገር ግን ለየት ያለው ነገር ምንድነው? ሁለት ቅያምና ሁለት ሩኩዕ መኖሩ ነው። ሁለተኛ ረክዓ ላይም በዚህ መልኩ ይሰገዳል ማለት ነው። እና فكبر وصلى أربع ركعات ስትል أربع ركوعات ማለቷ ነው። አራት ሩኩዖችን ሰገዱ። في ركعتين በሁለት ረክዓ ውስጥ وأربع سجدات አራት ስጁዶችንም ሰገዱ። በዚህ መልኩ ነው ሰላቱል ኩሱፍ የሚሰገደው ማለት ነው። الحديث الثاني ሁለተኛው ሐዲስ عن أبي مسعود ከአቡ መስዑድ እንደሚዘገበው ዑቅበተ ብን ዐምር አልአንሳሪ አልበድሪ رضي الله عنه ትክክለኛ ስሙ ዑቅበቱ ብን ዐምር ይባላል። አልአንሳሪ አንሳሪይ ነው። አልበድርይ ደግሞ እዛ በድር ቦታ ላይ አንድ ቀን ተቀምጦ ስለነበረ ነው። قال እንጂ የበድር ጦርነት ተሳትፎ አይደለም። قال ምን አለ አቡ መስዑድ? قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ إن الشمس والقمر ፀሐይና ጨረቃ آيتان من آيات الله ከአላህ ተአምራቶች ውስጥ ሁለት ተአምራት ናቸው። يخوف الله አላህ سبحانه وتعالى ያስፈራራል፣ بهما እነሱን በመጋረድ عباده ባሮቹን ያስፈራራል። وإنهما እነሱም ፀሐይና ጨረቃ لا ينكسفان አይጋረዱም፣ لموت أحد አንድ ሰው ስለሞተ፣ من الناس ከሰዎች ውስጥ አንድ ሰው ስለሞተ አይጋረዱም። فإذا رأيتم ያያችሁ ጊዜ منها ከፀሐይ ወይም ከጨረቃ ላይ شيئا የሆነን ነገር ያያችሁ ጊዜ፣ መጋረድን ያያችሁ ጊዜ ማለት ነው። فصلوا ስገዱ፣ وادعوا الله አላህንም ለምኑት፣ حتى ينكشف እስኪገለጥላችሁ ድረስ፣ ما بكم ያለባችሁ ሙሲባ እስኪገለጥላችሁ ድረስ ስገዱ፣ ዱዓም አድርጉ አሉ። እዚህ ጋር የአቡ መስዑድ ሐዲስ ነው ያለው። አቡ መስዑድ ምን አለ? قال رسول الله صلى الله عليه وسلم إن الشمس والقمر آيتان من آيات الله፣ ፀሐይና ጨረቃ የአላህን መኖር ከሚያሳዩ ከሚያመላክቱ ተአምራቶች ውስጥ ሁለት ተአምራት ናቸው። ለምን? እንቅስቃሴያቸው የአላህን سبحانه وتعالى መኖር ነው የሚያመላክተው። ለምን? በየጊዜው ጊዜያቸውን ጠብቀው ከቦታቸው ወጥተው መግቢያቸውን እንደገና አይተው መግባታቸው፣ ሁሌ ያንን ተግባር መደጋገማቸው የሚያመላክተው እነሱ የሚያንቀሳቅሳቸው ከእነሱ ጀርባ ሌላ ፈጣሪ አዛዥ እንዳለባቸው ነው የሚያመላክተው። ስለዚህ የእነሱ እንቅስቃሴ የአላህን سبحانه وتعالى መኖርን ያመላክታል ማለት ነው። إن الشمس والقمر آيتان من آيات الله፣ ፀሐይና ጨረቃ የአላህን መኖር ከሚያሳዩ ተአምራቶች ውስጥ ሁለት ተአምራት ናቸው። يخوف الله بهما عباده፣ እነሱን በመጋረድ ደግሞ አላህ سبحانه وتعالى ባሮቹን ያስፈራራል፣ ያስደነግጣል። ባሮቹ ከሱ ትእዛዝ ወጣ ሲሉ፣ ከሱ መንገድ ሲያፈነግጡ፣ እሱን ሲያምጹት አላህ سبحانه وتعالى እነሱን በመጋረድ ያስደነግጣቸዋል። وإنهما ፀሐይና ጨረቃ لا ينكسفان لموت أحد من الناس፣ ከሰዎች ውስጥ አንድ ሰው ስለሞተ አይደለም የሚጋረዱት። በፊት በጃሂልያ ዘመን ምን አይነት እምነት ነበረ? ፀሐይ ወይም ጨረቃ ከተጋረደ አንድ ትልቅ ሰው ሞቷል ወይም ደግሞ አንድ የትልቅ ሰው ልጅ ተወልዷል ብለው ያምኑ ነበር። ንጉስ ወይ የጎሳ መሪ ወይንም ነቢይ ወይንም የነቢይ ልጅ ወይ የጎሳ መሪ ልጅ እንደዚህ አይነት ነገር ሲፈጠር ወይም ደግሞ ሲሞት ነው ፀሐይ የምትጋረደው ወይም ደግሞ ጨረቃ የሚጋረደው የሚል እምነት ነበራቸው። ነቢዩ عليه الصلاة والسلام ይህንን እምነትን ነው ከጭንቅላታቸው ውስጥ ፍቀው እያወጡላቸው ያለው። وإنهما ፀሐይና ጨረቃ لا ينكسفان لموت أحد አንድ ሰው ስለሞተ አይደለም የሚጋረዱት፣ من الناس ከሰዎች ውስጥ ስለተፈጠረም ስለተወለደም አይደለም የሚጋረዱት። የሚጋረዱት አላህ سبحانه وتعالى ባሮቹን ለማስደንገጥ ነው። ስለዚህ فإذا رأيتم منها شيئا ከፀሐይ ወይም ከጨረቃ የሆነ ነገር ስታዩ፣ ተጋርደው ስታዩ፣ فصلوا ስገዱ፣ وادعوا الله አላህንም ለምኑት፣ حتى ينكشف ما بكم ያለባችሁ ሙሲባ እስኪገለጥላችሁ ድረስ። فصلوا ማለት ሰላቱል ኩሱፍ ስገዱ ማለት ነው። ሰላቱል ኩሱፍ ደግሞ ቀደም እንዳልነው ሁለት ረክዓ ነው የሚሰገደው። እያንዳንዱ ረክዓ ላይ ሁለት ቅያም፣ ሁለት ሩኩዕ፣ ሁለት ስጁድ ይኖራል ማለት ነው። ቂራኡ በጣም ይረዝማል። ምን ያክል ነው የሚረዝመው? ያው የተቀመጠ ነገር የለም። ግን አንዳንድ ዑለሞች እንደሚሉት የመጀመሪያው ቂራ እስከ ሱረቱል በቀራ ድረስ ቢረዝም ጥሩ ነው አሉ። ሌሎች ደግሞ ምን አሉ? ያን ያክል ባይረዝምም ያው መርዘም አለበት። ሩኩዑስ ምን ያክል ነው የሚረዝመው? 100 አንቀጽ የሚነበብበት ያህል ሩኩዕ መርዘም አለበት ይላሉ። ያው የተቀመጡት ገደቦች ዋጅብ አይደሉም፣ በማስረጃ የሚመጡ አይደለም። ነገር ግን የሚፈለገው ነገር ምንድነው? ፀሐይዋ ወይም ጨረቃ እስክትገለጥ ድረስ መስገድ ነው የሚፈለገው። ሰግደን ስንጨርስ ፀሐይ ወይም ጨረቃው ካልተገለጠ በዚክርና በዱዓ ጊዜውን እንጨርሳለን ማለት ነው። እስኪገለጥ ድረስ አላህን Subhanahu Wa Ta'ala በመለመን ኢስቲግፋር በማብዛት ጊዜውን እንጨርሰዋለን ማለት ነው። እና መሰገድ አለበት፣ ሰላቱል ኩሱፍ መሰገድ አለበት። ሲሰገድ ደግሞ ቂራአው ጃህሪያ ነው፣ ድምጽ ከፍ ተደርጎ ድምጽ ጎልቶ ነው የሚቀራው፣ ቀንም ይሁን ማታ ማለት ነው። فإذا رأيتم منها شيئا فصلوا ስገዱ፣ ሰላቱል ኩሱፍ ስገዱ፣ وادعوا الله አላህን ለምኑት። እስከ መቼ ድረስ? حتى ينكشف ما بكم ያለባችሁ ነገር እስኪገለጥላችሁ ድረስ። ሰግዳችሁ ስትጨርሱ ያልተገለጠ ከሆነ፣ እንዲሁ ተጋርዶ ያለ ከሆነ ሁለቴ ሌላ ሰላቱል ኩሱፍ አይሰገድም፣ ሶስቴም አራቴም አይሰገድም፣ አንዴ ብቻ ነው የሚሰገደው። ሰላቱን ሰግደን ስንጨርስ ካልተገለጠ እንኳን የተቀረውን ፀሐይዋ ወይም ጨረቃዋ እስክትገለጥ ድረስ በዚክር በዱዓ ጊዜያችንን እንፈጀዋለን ማለት ነው። በዚህ መልኩ ነው የሚሰገደው እንጂ ሰላቱል ኩሱፍ ከአንድ ጊዜ በላይ አይሰገድም። አሁን ግን ያለው ነገር ምንድነው? ሰዎች እንደዚህ አይነት ነገር ሲያዩ ፀሐይ ወይም ደግሞ ጨረቃ ስትጋረድ ፀሐይን ወይም ጨረቃዋን ፎቶ ለማንሳት ነው የሚሽቀዳደሙት። ይሄ ግን ትክክለኛው ነገር አይደለም። አላህ Subhanahu Wa Ta'ala እኛን ለማስደንገጥ ያመጣውን ተአምር እኛ በዚህ መልኩ አይደለም ማስተናገድ ያለብን። አላህ Subhanahu Wa Ta'ala እኛን ሊያስደነግጥ ይሄን ነገር ሲያመጣ እኛ ደግሞ ወደ እሱ መሸሽ ያለብን፣ ተውባ ነው ማድረግ ያለብን፣ ኢስቲግፋር ነው ማብዛት ያለብን፣ ሰላት መስገድ አለብን፣ ሰደቃ፣ የተለያዩ መልካም ነገሮችን ማብዛት አለብን ማለት ነው እንጂ ፎቶ በማንሳት ጊዜያችንን መፍጀት የለብንም። الحديث الثالث ሶስተኛው ሐዲስ عن عائشة رضي الله تعالى عنها ከዓይሻ እንደተዘገበው أنها قالت ዓይሻ እንዲህ አለች፣ خسفت الشمس على عهد رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ዘመን ፀሐይ ተጋረደች።
فصلى رسول الله صلى الله عليه وسلم بالناس ረሱል عليه الصلاة والسلام ሰዎችን አሰገዷቸው። فأطال القيام ቅያሙን በጣም አረዘሙት። ለረዥም ሰዓት ቆሙ፣ ረዥም ቂራአ አነበቡ ማለት ነው። ثم ركع ከዛ ሩኩዕ አደረጉ። فأطال الركوع ሩኩዑን በጣም አረዘሙት። ثم قام ከዛ ከሩኩዑ ተነሱ። فأطال القيام አሁንም ረዥም ቅያም ቆሙ። وهو دون القيام الأول ነገር ግን ከመጀመሪያው ዝቅ ይላል። ከመጀመሪያው ቅያም አነስ ያለ ነው። የመጀመሪያው በጣም ይረዝማል፣ ይሄኛው ደግሞ ከዛ ትንሽ ዝቅ ያለ ነው። ثم ركع እንደገና በድጋሚ ሩኩዕ አደረጉ፣ ሁለተኛ ሩኩዕ ማለት ነው። فأطال الركوع ሩኩዓቸውን በጣም አረዘሙት። وهو دون الركوع الأول ከመጀመሪያው ሩኩዕ ግን ዝቅ ያለ ነው። ثم سجد ከዛ ሱጁድ አደረጉ። فأطال السجود ሱጁዱን በጣም አረዘሙት። ثم فعل في الركعة الأخرى በሁለተኛው ረክዓ ላይም مثل ما فعل في الركعة الأولى የመጀመሪያው ረክዓ ላይ ያደረጉትን አይነት ነገር አደረጉ። ثم انصرف ከዛ ከሰላታቸው ወጡ። وقد تجلت الشمس ፀሐይዋ የተገለጠች ሆና فخطب الناس ከዛ ሰዎችን አናገሯቸው፣ ኹጥባ አደረጉላቸው። فحمد الله አላህን አመሰገኑ። وأثنى عليه አላህን አወደሱት። ثم قال ከዛም እንዲህ አሉ፣ إن الشمس والقمر ፀሐይና ጨረቃ آيتان من آيات الله ከአላህ ተአምራቶች ውስጥ ሁለት ተአምራት ናቸው። لا يخسفان لموت أحد አንድ ሰው ስለሞተ አይደለም የሚጋረዱት፣ ولا لحياته ወይም አንድ ሰው ስለተፈጠረ ስለተወለደ አይደለም የሚጋረዱት። فإذا رأيتم ذلك ያንን ነገር ስታዩ فادعوا الله አላህን ለምኑት፣ وكبروا ተክቢራ አድርጉ፣ ዚክር አድርጉ፣ وصلوا ስገዱ፣ ሰላቱል ኩሱፍ ስገዱ፣ وتصدقوا ሰደቃም ስጡ። ثم قال ከዛም እንዲህ አሉ፣ يا أمة محمد እናንተ የሙሐመድ ህዝቦች ሆይ والله በአላህ እምላለሁኝ ما من أحد أغير من الله ከአላህ የበለጠ የሚቀና ማንም የለም። أن يزني عبده ባሪያው ዚና ሲሰራ፣ أو تزني أمته ወይንም ሴት ባሪያው ዚና ላይ ስትወድቅ አላህ سبحانه وتعالى የሚቀናውን ያህል ማንም የሚቀና የለም። يا أمة محمد እናንተ የሙሐመድ ህዝቦች ሆይ والله በአላህ እምላለሁኝ لو تعلمون ما أعلم የማውቀውን ብታውቁ ኖሮ لضحكتم قليلا ትንሽ ስቃችሁ ولبكيتم كثيرا ብዙ ባለቀሳችሁ ነበር አሏቸው። وفي لفظ በሌላ ዘገባ ላይ فاستكمل أربع ركعات ረሱል عليه الصلاة والسلام አራት ሩኩዖችን አሟልተው ሰገዱ። وأربع سجدات እና አራት ስጁዶችንም አሟልተው ሰገዱ አለች። እዚህ ጋር የዓይሻ ሐዲስ ኩሱፍ ሰላትን ወይንም የኩሱፍን ሰላት በተብራራ መልኩ ነው እየገለጸችልን ያለው። ምን አለች? በረሱል صلى الله عليه وسلم ዘመን ፀሐይዋ ተጋረደች። ቅድም እንዳልነው በረቢዑል አወል 29ኛው ቀን ላይ በ10ኛው ዓመተ ሂጅራ ነው የተጋረደችው፣ ልጃቸው ኢብራሂም የሞተ ዕለት ማለት ነው። فصلى رسول الله صلى الله عليه وسلم بالناس ከዛ ረሱል عليه الصلاة والسلام ሰዎችን ሰላቱል ኩሱፍን አሰገዷቸው። فأطال القيام በጣም ረዥም የሆነ ቅያምን ቆሙ። ረዥም የሆነ ቅያምን ቆሙ ማለት ረዥም ቂራአት አነበቡ ማለት ነው። ثم ركع ከዛ ሩኩዕ አደረጉና فأطال الركوع በጣም ረዥም ሩኩዕን ቆሙ። ثم قام ከዛ ተነሱ። فأطال القيام እንደገና ሁለተኛውን ቅያም በጣም አረዘሙት። ይሄ ሁለተኛ ቅያም ነው። ለየት የሚያደርገው አንዱ ይሄ ነው። وهو دون القيام الأول ግን ቅያሙ ከመጀመሪያው ትንሽ ዝቅ ይላል። የመጀመሪያው በጣም ረዥም ነው፣ ሁለተኛው ዝቅ ይላል ማለት ነው። ثم ركع ከዛ ሩኩዕ አደረጉ። ይሄም ሁለተኛ ሩኩዕ ነው። ሰላቱል ኩሱፍን ለየት የሚያደርገው ሌላኛው ነገር ይሄ ነው። ثم ركع ከዛ ሩኩዕ አደረጉ። فأطال الركوع ሩኩዕን በጣም አበዙት አረዘሙት። وهو دون الركوع الأول ግን ከመጀመሪያው ሩኩዕ ዝቅ ይላል። ثم سجد ከዛ ሱጁድ አደረጉ። فأطال السجود ሱጁድን በጣም አረዘሙት። ከዛ ከሱጁዳቸው ተነስቶ እንደገና ሁለተኛ ሱጁድም አድርገዋል ማለት ነው። እዚህ ጋር በግልጽ ባታስቀምጠውም ثم فعل في الركعة الأخرى مثل ما فعل في الركعة الأولى የመጀመሪያው ረክዓ ላይ ያደረጉትን አይነት ሁለተኛ ረክዓ ላይም አደረጉ። ثم انصرف ከዛ ከሰላታቸው ወጡ። وقد تجلت الشمس በእርግጥም ፀሐይዋ የተገለጠች ሆና ግርዶሹ ተወግዶላት ማለት ነው። እና እኛም ሰላቱል ኩሱፍ ሰግደን ስንጨርስ ፀሐይዋ ከተገለጠች አልሐምዱሊላህ የምንፈልገው ነገር ተሳክቷል። ያው ዚክራችንን አድርገን ዱዓ አድርገን ወደ የቤታችን መበታተን ነው። ካልተገለጠች ግን ምንድነው የምናደርገው? የተቀረውን ሰዓት በእስትግፋር በዚክር በኹጥባ መጨረስ አለበት ማለት ነው። فخطب الناس ከዛ ሰዎችን ኹጥባ አደረጉላቸው፣ አናገሯቸው። فحمد الله وأثنى عليه ያው ኹጥባቸውን ሲጀምሩ አላህን በማመስገንና እሱን በማወደስ ጀመሩ። ثم قال ከዛም እንዲህ አሉ፣ إن الشمس والقمر آيتان من آيات الله لا يخسفان لموت أحد ولا لحياته። ቅድም እንዳልነው ነው። ፀሐይና ጨረቃ አንድ ሰው ስለሞተ ወይንም አንድ ሰው ስለተወለደ አይደለም የሚጋረዱት። በፊት በጃሂልያ ዘመን የነበረው አይነት እምነት እስልምና ውስጥ መኖር የለበትም። በፊት ያምኑት የነበረው እምነት የተሳሳተ ነው ማለት ነው። አንድ ሰው ስለሞተ ወይንም አንድ ሰው ስለተወለደ አይደለም ፀሐይና ጨረቃ የሚጋረዱት። ፀሐይና ጨረቃ የሚጋረዱት አላህ Subhanahu Wa Ta'ala ባሮችን ለማስደንገጥ ነው። فإذا رأيتم ذلك ይህን ስታዩ فادعوا الله አላህን ለምኑት፣ وكبروا አላህን አተልቁት፣ ተክቢራ አድርጉ፣ ዚክር አድርጉ ማለት ነው። وصلوا ስገዱ፣ ሰላቱል ኩሱፍን ነው። وتصدقوا ሰደቃም ስጡ። ለምን ሰደቃ የአላህን Subhanahu Wa Ta'ala ቁጣ ስለምታበርድ ማለት ነው። ثم قال ከዛም እንዲህ አሉ፣ يا أمة محمد እናንተ የሙሐመድ ህዝቦች ሆይ والله በአላህ ምላለሁኝ ما من أحد أغير من الله ከአላህ የበለጠ የሚቀና አንድም የለም። أن يزني عبده ባሪያው ዚና በሚሰራበት ሰዓት፣ أو تزني أمته ወይንም ሴት ባሪያ ዚና ላይ ስትወድቅ አላህ سبحانه وتعالى የሚቀናውን ያህል ማንም የሚቀና የለም። ማለትም አንድ ሰው ዚና ላይ ሲወድቅ አላህ سبحانه وتعالى በጣም ይቀናል። እንዴት ነው የሚቀናው? ባሪያዬ እኔን ትቶ እንዴት ለሸይጣን ታዛዥ ሆነ? የኔን ትእዛዝ ትቶ እንዴት ለሸይጣን ታዛዥ ሆነ? ከኔ ይልቅ እንዴት ሸይጣንን መረጠ ብሎ አላህ سبحانه وتعالى ይቀናል። ያው በምን መልኩ ነው የሚቀናው? የአላህ سبحانه وتعالى ቅናት የሱ የግል ባህሪው ነው። ለአላህ سبحانه وتعالى ብቻ እናጸድቅለታለን። በምን መልኩ እንደሆነ እኛ አናውቅም። በምን መልኩ ነው አላህ የሚቀናው አናውቅም። በእርግጠኝነት የአላህ سبحانه وتعالى እና የሰው ልጆች ቅናት ተመሳሳይ እንዳልሆነ እናውቃለን፣ እናምናለን። ነገር ግን አላህ سبحانه وتعالى ይቀናል። በምን መልኩ ነው የሚቀናው? الله أعلم ብለን ነው የምናልፈው። ከዚህ የምንረዳው ነገር ደግሞ ምንድን ነው? የፀሐይ ወይም ደግሞ የጨረቃ መጋረድን ከሚያመጡ ምክንያቶች ውስጥ አንዱ ዚና እንደሆነ ነው። ነቢዩ عليه الصلاة والسلام ከኩሱፍ ጋር ይሄንን ነገር አያይዘው መናገራቸው የሚያመላክተው ዚና ሲበዛ ኩሱፍ እንደሚበዛ ነው። ዚና ሲበዛ የፀሐይ መጋረድ እንደሚበዛ ነው ከሐዲሱ የምንረዳው። ከዛ ቀጥሎ ምን አሉ ነቢዩ عليه الصلاة والسلام? يا أمة محمد እናንተ የሙሐመድ ህዝቦች ሆይ ወላሂ በአላህ ምላለሁኝ لو تعلمون ما أعلم እኔ ማውቀውን ብታውቁ ኖሮ لضحكتم قليلا ትንሽ ስቃችሁ ولبكيتم كثيرا ብዙ ባለቀሳችሁ ነበር። ነገር ግን ያው አለማወቃችሁ ብዙ እንዳታለቅሱ ብዙ እንድትስቁ አድርጓቸዋል። ነገር ግን እኔ ማውቀውን ያህል ብታውቁ ኖሮ ሳቃችሁ በጣም አንሶ ለቅሷችሁ በጣም በበዛ ነበር። በሌላ ዘገባ ላይ ደግሞ እንደተናገሩት እንደውም አልጋ ላይ መዝናናትን ትታችሁ ወደ ሜዳ በወጣችሁ ነበረ፣ ወደ አላህ Subhanahu Wa Ta'ala እጃችሁን በመዘርጋት በየሜዳው በወጣችሁ ነበረ ብለው የተናገሩበት አጋጣሚ አለ። ያው የሰው ልጅ አላህን Subhanahu Wa Ta'ala በሚያውቀው ልክ ነው አላህን የሚፈራው። ነቢዩ ዓለይሂ ሰላቱ ወሰላም ከኛ የበለጠ አላህን ስለሚያውቁ ከኛ የበለጠ በጣም አላህን ይፈሩታል። እና እኔ ማውቀውን ያህል አላህን ብታውቁ ኖሮ፣ እኔ ማውቀውን ነገር ብታውቁ ኖሮ ለቅሷችሁ በጣም በዝቶ ሳቃችሁ በጣም ባነሰ ነበረ ማለታቸው ነው። وفي لفظ በሌላ ዘገባ فاستكمل أربع ركعات وأربع سجدات ነቢዩ ዓለይሂ ሰላቱ ወሰላም ሰላቱል ኩሱፍ ሲሰግዱ አራት ሩኩዖችን አራት ስጁዶችን አሟልተው ሰገዱ። ማለትም እያንዳንዱ ረክዓ ሁለት ቅያም፣ ሁለት ሩኩዕ፣ ሁለት ስጁዶች ነበሩት ማለት ነው። ሌላኛው ከሐዲሱ የምንማረው ነገር ሰላቱል ኩሱፍ ኹጥባ እንዳለው ነው። ኹጥባ እንዳለው ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ሰላቱን ከጨረሱ በኋላ ኹጥባ አደረጉ አለችን አይሻ ረዲየላሁ ተዓላ ዐንሃ። እና ሰላቱል ኩሱፍ ኹጥባ እንዳለው ከሐዲሱ እንረዳለን። ይህ ግን በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። ሰላቱል ኩሱፍ ኹጥባ አለው ወይስ የለውም? በዑለማዎች መካከል ኺላፍ አለ። እነ ኢማሙ አቡ ሐኒፋ፣ ማሊክ፣ ኢማሙ አሕመድ ኢብኑ ሐንበል ሰላቱል ኩሱፍ ኹጥባ የላትም የሚል አቋም አላቸው። እነ ኢማሙ ሻፊዒ ደግሞ ኹጥባ አላት ይላሉ። ከሐዲሱ እንደምንረዳው ኹጥባ እንዳላት ነው። ነገር ግን አንዳንድ ዑለሞች ምን አሉ? እንደ ሁኔታው ነው። ኹጥባ የሚያስፈልገው ከሆነ ኹጥባ ይደረጋል፣ የማያስፈልገው ከሆነ ደግሞ አይደረግም አሉ። الحديث الرابع አራተኛውና የመጨረሻው ሐዲስ عن أبي موسى الأشعري رضي الله عنه ከአቡ ሙሳ እንደሚዘገበው قال خسفت الشمس على زمان رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ዘመን ፀሐይ ተጋረደች። فقام فزعا ደንግጠው ተነሱ። ويخشى أن تكون الساعة ቅያማ እንዳትሆንም እየሰጉ እየፈሩ ማለት ነው። حتى أتى المسجد ሮጠው መስጊድ መጡ። فقام ቆሙ። فصلى بأطول قيام وسجود በጣም ረዥም በሆነ ቅያምና በጣም ረዥም በሆነ ስጁድ አሰገዷቸው። ما رأيته አይቻቸው አላውቅም يفعله ይሄንን ሲያደርጉ في صلاته قط በአንዱም ሰላታቸው ላይ ይሄንን ሲያደርጉ በፍጹም አይቻቸው አላውቅም። ثم قال ከዛም እንዲህ አሉ إن هذه الآيات እነዚህ ተአምራት التي يرسلها الله عز وجل አላህ سبحانه وتعالى ወደኛ የሚልካቸው ተአምራት لا تكون لموت أحد አንድ ሰው ስለሞተ አይደለም የሚሆኑት፣ ولا لحياته ወይንም አንድ ሰው ስለተፈጠረ ስለተወለደ አይደለም። ولكن الله ነገር ግን አላህ سبحانه وتعالى يرسلها እነዚህ ተአምራትን የሚልካቸው يخوف بها عباده ባሮችን ለማስፈራራት ለማስደንገጥ ነው። فإذا رأيتم منها شيئا ከፀሐይ ወይም ከጨረቃ ትንሽ ግርዶሽን ያያችሁ ጊዜ فافزعوا إلى ذكر الله ወደ አላህ سبحانه وتعالى ዚክር እሩጡ፣ ودعائه እሱን ወደ መለመንና واستغفاره እሱን ማህርታ ወደ መለመን ሽሹ እሩጡ አሉ። እዚህ ጋር አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ካሁን በፊት ያሳለፍነውን ነገር ነው የሚደግምልን። ምን አለ? خسفت الشمس على زمان رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ዘመን ፀሐይ ተጋረደች። ያው አንድ ጊዜ ነው የተጋረደችው፣ እሱም ልጃቸው ኢብራሂም የሞተ ዕለት ነው። እና ሁኔታዎቹ ተገጣጠሙና የነቢዩ ዓለይሂ ሰላቱ ወሰላም ልጅ መሞት እና የፀሐይ መጋረድ ሲገጣጠም በፊት ከነበረው የጃሂልያ አመለካከት ጋር ተገጣጠመ። ለምን በፊት አንድ ትልቅ ሰው ወይንም ደግሞ የትልቅ ሰው ልጅ ሲወለድ ወይም ሲሞት ነው ፀሐይ የሚጋረደው የሚል እምነት ነበራቸው። የዛን ዕለት ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ልጅ መሞትና የፀሐይ መጋረድ ሲገጣጠም ያው በፊት የምናምነው ነገር ትክክል ነው፣ ዛሬም ትልቅ ሰው ስለሞተ የትልቅ ሰው ልጅ ስለሞተ ነው ፀሐይ የተጋረደችው ብለው ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም ኹጥባቸው ላይ ይሄንን አመለካከት ከጭንቅላታቸው ላይ ፍቀው እንዲያወጡ መከሯቸው፣ ነገሯቸው ማለት ነው። እና ፀሐይዋ ስትጋረድ ፈቃመ ፈዚዓን ደንግጠው ተነሱ። ወየኽሻ አን ተኩነ ሳዓ ቅያማም እንዳትሆን እየፈሩ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የሆነ ለውጥ ሲያዩ በጣም ይደነግጡ ነበር። ቅያማ እንዳይሆንም በጣም ይፈሩ ነበር። ሐታ አተል መስጂድ ከዛ ሮጠው መስጂድ መጡ። ፈቃመ ከዛ ቆሙ። ፈሰላ ቢአጥወል ቅያሚን ወሱጁዲሂ በጣም ረዥም በሆነ ቅያም በጣም ረዥም በሆነ ስጁድ አሰገዱ። ያው ሁለት ረክዓ በጣም ረዣዥም የሆነ ቂራ ያላቸው በጣም ሁለት ረዣዥም የሆነ ሩኩዕ ያለው እያንዳንዱ ረክዓ ሁለት በጣም ረዣዥም የሆነ ስጁድ ያለው ሰላትን አሰገዱን። በጠቅላላ ሁለቱ ረክዓዎች አራት ቅያም፣ አራት ሩኩዕና አራት ስጁድ ነበራቸው እና በጣም ረዣዥም በሆነ ቅያም፣ ረዣዥም በሆነ ሩኩዕ፣ ረዣዥም በሆነ ስጁድ አሰገዱን። ما رأيت يفعله في صلاة قط በፍጹም እንደዚህ አንድም ሰላት ላይ ሲያረዝሙ አይቻቸው አላውቅም አለ። ثم قال إن هذه الآيات እነዚህ ተአምራት التي يرسلها الله عز وجل አላህ سبحانه وتعالى የሚልካቸው لا تكون لموت أحد ولا لحياته አንድ ሰው ስለሞተ ወይም ደግሞ አንድ ሰው ስለተወለደ አይደለም የሚከሰቱት። ولكن الله يرسلها يخوف بها عباده ነገር ግን አላህ سبحانه وتعالى የሚልካቸው ባሮቹን ለማስፈራራት ነው። ስለዚህ ዛሬ ፀሐይ የተጋረደችው ልጄ ኢብራሂም ስለሞተ ሳይሆን እኛን ለማስፈራራትና ለማስደንገጥ ነው። ወንጀል ስለበዛ፣ ማዕሲያ ስለበዛ፣ ከአላህ Subhanahu Wa Ta'ala መንገድ ያፈነገጡ ሰዎች ስለበዙ ነው አላህ Subhanahu Wa Ta'ala ይሄንን ነገር ያደረገውና ወደ አላህ ተመለሱ ነው። فإذا رأيتم منها شيئا ከፀሐይ ወይም ከጨረቃ የሆነ ነገር ስታዩ فافزعوا إلى ذكر الله ወደ አላህ Subhanahu Wa Ta'ala ዚክር ሩጡ፣ ودعائه እሱን ወደ መለመንና واستغفاره እሱን ምህረት ወደ መጠየቅ ሩጡ። ማለትም ሰላት ስገዱ፣ ዚክር አብዙ፣ ኢስቲግፋር አብዙ፣ ሰደቃ አብዙ፣ ወደ አላህ Subhanahu Wa Ta'ala ተውበት አድርጉ፣ ተመለሱ ነው። ወደ አላህ Subhanahu Wa Ta'ala ስትመለሱ አላህ Subhanahu Wa Ta'ala ያንን ነገር ያነሳላችኋል ማለታቸው ነው ነብዩ አለይሂ ሰላቱ ወሰላም። ቅጣት የሚመጣው በማዕሲያ ነው፣ የሚነሳው ደግሞ በተውባ ነው። ما نزل البلاء إلا بذنب وما رفع البلاء إلا بتوبة ይባላል። በላ አይመጣም፣ ሙሲባ አይመጣም በኃጢአት ቢሆን እንጂ። ያ ሙሲባ ደግሞ አይነሳም በተውባና በእስትግፋር ቢሆን እንጂ። ስለዚህ የፀሐይና የጨረቃ መጋረድ በላእ ነው፣ ሙሲባ ነው። ስለዚህ ይህ ነገር ደግሞ የሚወገደው ወደ አላህ Subhanahu Wa Ta'ala በመመለስና አላህን Subhanahu Wa Ta'ala ይቅርታ በመጠየቅ ነው። ስለዚህ እንደዚህ አይነት ነገሮችን በምናይበት ሰዓት ካሜራ አንስተን እነሱን ከመቅረጽ ይልቅ ወደ መስጊድ ነው መሸሽ ያለብን። አላህን Subhanahu Wa Ta'ala መለመን አለብን። ሰላት መስገድ አለብን። ዚክር ማድረግ አለብን። ኢስትግፋር ማድረግ አለብን። ሰደቃ ማብዛት አለብን። ወደ አላህ Subhanahu Wa Ta'ala ተውባ ማድረግ አለብን ማለት ነው። በዚህ መልኩ ነው የሚሆነው ማለት ነው። ሰላቱል ኩሱፍ ይሄን ይመስላል። በቀጣይ ደግሞ አላህ ካለ ሰላቱል ኢስቲስቃ ላይ እንገናኛለን። هذا وبالله التوفيق።